ጤና ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ ለብርሃን ቴሌቪዥን ካናዳ ቶሮንቶ። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። የተለያዩ መረጃዎችን በየጊዜው ለማግኘት ደግሞ የቻናሉ ቤተሰብ እንዲሆኑ ተጋብዘዋል። Like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ሁሌም እንጠይቀዎታለን። ተመልካቾቻችን ሁሌም ወደ እናንተ የሚደርሱትን መረጃዎች ደግሞ በማድመጥ እናንተም ሀሳብ አስተያየታችሁን ወደ እኛ እንድታደርሱም ተጋብዛችኋል። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ።
አራተኛው ፓትርያርክ አቡነ መርቆሪዎስ ሕይወትና እረፍት። አቡነ መርቆሪዎስ በልዩ ስሟ ስሙማ ምድር በምትባል አካባቢ በ1930 ዓ.ም ነበር የተወለዱት። ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ በቀድሞ አጠራር በደብረ ታቦር አውራጃ በአለታ ወረዳ በአዳጊት ኪዳነ ምሕረት ገዳም ሰበካ ተወለዱ። የዓለም ስማቸው አባ ዘሊባኖስ ፈንታ ነው። ከተወለዱበት ገዳም አንስተው በመላ ሀገሪቱ በሚገኙ አድባራትና ገዳማት እየተዘዋወሩ መንፈሳዊ ትምህርት ቀስመዋል። አጨታ ኪዳነ ምሕረት፣ ጎንጂ ቴዎድሮስ ገዳም፣ ዋሽራ፣ አጋጥ ደብረ ጽዮን፣ መነጎዛር፣ አቡነ አብረጋዊ ደብር ተዘዋውረው ከተማሩባቸው አድባራትና ገዳማት መካከል ናቸው። ንባብ፣ ዳዊት፣ ምዕራፍ፣ ድጓ፣ ጸመ ድጓ፣ ቅኔ፣ አቋም፣ ዝማሬ፣ መዋሥዕት ከተማሯቸው ትምህርቶች መካከል ይገኙበታል። እያንዳንዱን ትምህርት ለማጠናቀቅ ከ2 እስከ 4 ዓመት ፈጅቶባቸዋል። በጋይንት ወረዳ በምትገኘው ስመ ጥሯ ቤተልሔም ለ4 ዓመታት ቆይተው ድጓ ካስተማሩ እውቀታቸውን ካረጋገጡ በኋላ በመምህርነት ተመርቀዋል። ከዚያም በአዳጊት ኪዳነ ምሕረት ገዳም ለ7 ዓመታት ድጓ አስተምረዋል። በ1961 ዓ.ም ስርዓተ ምንኩስና ከጣና ደጋ እስጢፋኖስ ገዳም ተቀብለዋል። ማዕረገ ቅስናንም በዚያው ዓመት በወቅቱ የጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። በገዳም ቆይታቸው በልማት ስራዎች፣ በጸሎት ማህበር ተሳትፎ አቅመ ደካሞችን በመርዳት የሚታወቁት አቡነ መርቆሪዎስ ከ2 ዓመት የስሙጋ ሻላ ገዳም ቆይታ በኋላ ወደ አዲስ አበባ መሩ። ስሙጋ በባህር ዳር አውራጃ የሚገኝ ገዳም ነበር። አዲስ አበባ ቅድስት ስላሴ ካቴድራል በቅዳሴና በማህሌት እንዲሁም በመምህርነት እያገለገሉ ትርጓሜና አቡሻህር ተምረዋል። ዘመናዊ ትምህርታቸውንም እስከ ሁለተኛ ደረጃ በቅድስት ስላሴ ካቴድራል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት እንደተማሩ የህይወት ታሪካቸው ያስረዳል። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ቤተ ክርስቲያንን ኢትዮጵያ ውስጥ ሆነው ያስተዳደሩት ለ3 ዓመታት ብቻ ነበር። ነሐሴ 29 ቀን 1980 ዓ.ም የፓትርያርክነት መንበረ ስልጣኑን ቢረከቡም ነሐሴ 28 1983 ዓ.ም ከሀገር ወጥተዋል። ወታደራዊውን የደርግ ስርዓት ጥሎ ኢትዮጵያን የማስተዳደር ተራውን የተረከበው ኢህአዴግ ባበረታባቸው ፖለቲካዊ ጫና ምክንያት ኢህአዴግ አዲስ አበባን ከተቆጣጠረ ከ3 ወራት በኋላ መንበራቸውን ለቀው ወደ አሜሪካን ሀገር ተሰደዋል። ቅዱስ ሲኖዶሱ ለሁለት ተከፍሎ ከ2 አስርት ዓመታት በላይ የዘለቀው አለመግባባት የተፈታው በጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከመጡ በኋላ ነበር። የቅዱስ ሲኖዶስን ክፍፍል ያስከተለው አራተኛው ፓትርያርክ ከሀገር መውጣት ነው የሚሉ ወገኖች እንዳሉ ሁሉ አራተኛው በሕይወት እያሉ አምስተኛው መሾማቸው ስህተት ነበር የሚሉትን በአንድ ወገን ሲያከራክር የቆየው ክስተት ሲኖዶሱን ለሁለት ከፍሏል። አቡነ መርቆሪዎስ በአሜሪካን ሀገር ቆይታቸው ስደተኛው ሲኖዶስ የሚል መጠሪያ የሚታወቀውን ቅዱስ ሲኖዶስ ለ26 ዓመታት ሲመሩ ቆይተዋል። በጠቅላይ ሚኒስትሩ ጥረት ሐምሌ 25 ቀን 2010 ዓ.ም አዲስ አበባ ገብተዋል። በእርስ በርስ ውዝግብና በፖለቲካ መገፋፋት እንደዋዛ በነጎደው የአንድ ወጣት ዕድሜ በርካታ ሁኔታዎች ነበር ሆነዋል። በሕይወት ያሉትን አራተኛውን ፓትርያርክ የተኩት አምስተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ አልፈው በስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ተተክተዋል። በትጥቅ ትግል ወታደራዊ መንግስትን የተካው ኢህአዴግ ከተማ ባፈራው ብልጽግና በተራው ተተክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድም የጠቅላይ ሚኒስትር መለስን መንበር ተክተዋል። እነዚህ ሁሉ በእነዚህ ዓመታት የነጎዱ ነበሩ። አቡኑ በመንግስት ዘመናቸው በርካታ ገዳማትና አድባራት በልዩ ኃላፊነቶች አገልግለዋል። ከእነዚህ መካከል የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የኦጋዴን አውራጃ ሊቀ ጳጳስ፣ የጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በመሆን ያገለግሉባቸው ይጠቀሳሉ። በተጨማሪም የሰንበት ትምህርት ቤቶችን በማስፋት የሀገርና የቤተ ክርስቲያን ቅርሶች እንዲጠበቁ በማድረግ የሰበካ ጉባኤዎችን በማቋቋም መንፈሳዊ አዳሪ ትምህርት ቤቶችን በማስከፈት መተዳደሪያ ያልነበራቸው የአብነት ትምህርት መምህራን ደሞዝ እንዲያገኙ በማስወሰን የቤተ ክርስቲያን መመሪያ የሆነውን ቃለ ዓዋዲ በማስተግበር በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃና በስቴ ወረዳ የችግኝ ጣቢያዎች በማቋቋም ችግኞች እንዲተከሉና ጥንታዊና ታሪካዊ የጣና ቂርቆስ ገዳም እንዲታደስ፣ የደርሞ ቅዱስ ሚካኤል ቤተ ክርስቲያን እንዲታደስ፣ የገርቢ ስላሴ ቤተ ክርስቲያን እንዲታደስ፣ የፈረሱ ቤተ ክርስቲያናት እንዲታነጹ ባደረጉት አስተዋጽኦ ሲታወሱ ይኖራሉ። ብፁዕነታቸው ባደረባቸው ሕመም የካቲት 25 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። መጋቢት 3 2014 ዓ.ም ስድስተኛው ፓትርያርክ አቡነ ማትያስን ጨምሮ በርካታ ብፁዓን አባቶች፣ የመንግስት የስራ ኃላፊዎችና ከፍተኛ ባለስልጣናት በተገኙበት ሽኝት ተደርጎላቸዋል። አዲስ አበባ መስቀል አደባባይ በተካሄደው የሽኝት መርሃ ግብር ላይ የሌሎች ሃይማኖት መሪዎችም እና አምባሳደሮችም ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክና ቤተክርስቲያን የሰጣቸውን ኃላፊነት በብቃት መወጣታቸውም ተነግሯል። በሕይወት ዘመናቸው መጨረሻ በአርምሞና በጸሎት ያሳለፉት አቡነ መርቆሬዎስ ከጠፊው ዓለም ወደ ዘል የብፁዕ ቅዱስ አቡነ የቀብር ስነ ስርዓታቸውን በቅድስት ሥላሴ ካቴድራል ተፈጽሟል። ተጠርጣሪ የጸጥታ አካላት ላይ ተገቢው የወንጀል ምርመራ እንዲደረግ ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ በፈጸመው ኢሰብአዊ ድርጊት የተሳተፉ ተጠርጣሪዎች ላይ አፋጣኝ የወንጀል ምርመራ እንዲደረግ አሳስቧል። ኮሚሽኑ ከሰሞኑን በማህበራዊ ትስስር ገጾች የተዘዋወረውን ተንቀሳቃሽ ምስል ለማጣራት ባደረገው ጥረት ከዳኝነት ውጭ የተፈጸመ ግድያ መሆኑን የካቲት 24 ቀን 2014 ዓ.ም መፈጸሙንና የመንግስት የጸጥታ አካላት የተሳተፉበት መሆኑን ባወጣው መግለጫ ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት በቁጥጥር ስር የዋሉ ተጠርጣሪዎች ከዳኝነት ሂደት ውጪ መግደልና በተለይም በእሳት ቃጠሎ መግደል ፈጽሞ ከሕግ አስከባሪ አካሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት ነው በማለት አፋጣኝ የወንጀል ምርመራ እንዲደረግ አሳስበዋል። የኢትዮጵያ ሰብአዊ መብት ኮሚሽን የክስተቱ መነሻ በየካቲት 23 ቀን 2014 ዓ.ም ቢያንስ 20 የመንግስት ጸጥታ አባላትና ሲቪል ሰዎች ላይ በታጣቂዎች የተፈጸመ ግድያ መሆኑን በመግለጫው አስታውቋል። አስከሬኖችና አንድ በሕይወት ያለ ሰው ሲቃጠል የሚያሳየው ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ከተዘዋወረ በኋላ መነጋገሪያ መሆኑም ይታወቃል። የመንግስት ኮሙኒኬሽን አገልግሎት ጥፋተኞች ለሕግ እንዲቀርቡ መግለጹም ይታወቃል። አሜሪካ ሩሲያን አስጠንቅቃለች። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ሩሲያ በኔቶ አባል ሀገር በሆነችው ፖላንድ ላይ ጥቃት ከሰነዘረች ኔቶ ምላሽ እንደሚሰጥ አስጠንቅቀዋል። የደህንነት አማካሪው ይህንን ማስጠንቀቂያ የሰጡት ዛሬ ሩሲያ በፖላንድ ድንበር አቅራቢያ በሚገኝ የዩክሬን ጦር ሰፈር ላይ የአየር ድብደባ ከፈጸመች በኋላ ነው። በጥቃቱም 35 ሰዎች መገደላቸውንና 134 ሰዎች መቁሰላቸው ተነግሯል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ከሲቢኤስ በሰጡት ቃል የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ለሲቢኤስ በሰጡት ቃል በኔቶ ግዛት ላይ አንዳች ወታደራዊ ጥቃት ቢሰነዘር አንቀጽ 5 ወደ ትግበራ እንደሚገባና የኔቶ ሙሉ ኃይል ምላሽ እንደሚሰጥ አስጠንቅቀዋል። ዛሬ ሩሲያ በፖላንድ ድንበር በሚገኝ የዩክሬን ጦር ሰፈር ላይ የፈጸመችው ጥቃት ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንዲያቆሙ ካስጠነቀቀች ከአንድ ቀን በኋላ ነው። ምንም እንኳን ሩሲያ ምዕራባውያን አርፋችሁ ቁጭ በሉ፣ ዩክሬን በወታደራዊ ጥቃት አትደግፉ ብትልም የአሜሪካ ብሔራዊ ደህንነት አማካሪ ሱሊቫን ሀገራቸው አሜሪካ የዩክሬን ኃይሎች በወታደራዊ እርዳታ መደገፏ እንደምትቀጥል ዛሬ ተናግረዋል። በተጨማሪም አሜሪካና አጋሮቿ የኔቶ ግዛት እያንዳንዱን ኢንች እንደሚከላከሉ ገልጸዋል። ሩሲያ በአጋጣሚ ወይም ሳታስበው ጥቃት ብታደርስ ራሱ ኔቶ ምላሽ ይሰጣል ሲሉም አስጠንቅቀዋል። ሱሊቫን የምለው ነገር ቢኖር ሩሲያ በኔቶ ግዛት ላይ ጥቃት ብትከፍት፣ አንዲት ጥይት ብትተኩስ የኔቶ ጥምረት ምላሽ ይሰጣል ሲሉ ነው የተናገሩት። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታውቋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታ ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ መሆኑን ተናግረዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውንም ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ከዩኒቨርሲቲው የተገኘ መረጃ ያመለክታል።